ሰላም ጤና ይስጥልን ውድ የፈለገ ጥበባት ቤተሰቦቻችን፣ እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ አገራዊና ሃይማኖታዊ ጥንታዊ የሆኑ አስደናቂ እውነቶችን ከታሪክ መዝገብ በመምዘዝ፣ የጥንት ብራናዎችን በማገላበጥ፣ ጥንታዊ ገዳማትና አድባራት በመጓዝ ተሰምተው ታይተው የማይታወቁ እጅግ አስደናቂ እውነቶችን ለአድማጭና ለተመልካቾቻችን በሚገባ ማድረስ ተቀዳሚ ዓላማችን ነው። ለዛሬ የዓለም ሀያላን በሚስጥር የሚጠብቋቸው የኢትዮጵያውያን ንብረቶች በሚል ርዕስ መጥቻለሁና ይህንን አስደናቂ እውነት like ና share፣ subscribe በማድረግ ይከታተሉን። የአውሮፓና የአሜሪካውያን የፊልም ጭብጥ መሰረት፣ አንቱ የተባሉ የሕክምና ተቋማት የእውቀት ምንጭ፣ የናሳ የምርምር ተቋም መሪ መንገድ፣ በተሰወረ ማንነት ውስጥ ሊገልጡት የሚዳዱት ሚስጥራዊ ጉዞ መሪ አብሪ ኮከብ ብራና ዘኢትዮጵያ። እኛ ኢትዮጵያውያን በማወቅም ይሁን ባለማወቅ የትላንት ማንነቶቻችን፣ ታሪካዊ ጥበቦቻችን ሁሉ በመርሳት አዲስና መጤ የሆነውን ሐሳብ በመከተላችን ምክንያት ሀገራችን ላለችበት ዛሬ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ምስቅልቅል ተዳርጋለች። ስለሆነም ወደ ትላንትነታችን እንድንመለከትና እንድናስተውል የትናንት ታሪኮቻችን፣ ማንነቶቻችንና ሁለንተናዊ ሀገራዊ እሴቶቻችን በመመልከት ያጣናውን ሰላም፣ የተነጠቅነውን ብልጽግናና የተሰወሩብንን ሁሉ ጥበቦች ማግኘትና የእኛ ማድረግ እንችላለን። ስለሆነም በተለያዩ የዓለም ክፍሎች የተበታተኑ የኢትዮጵያውያን የጥንት መዛግብቶችና ሚስጥሮቻቸውን እንዲሁም የት የት የዓለም ክፍሎች እንደሚገኙ በዝርዝር ይዤላችሁ ቀርቤያለሁና አብራችሁኝ ቆዩ። በብዙ ሺህ የሚቆጠሩ የግዕዝ የብራና መጻሕፍት በሀገራችን በተለይም በሰሜን ኢትዮጵያ በሚገኙ ገዳማትና አድባራት ይገኛሉ። መጻሕፍት የሚጻፉባቸው፣ የሚቀዱባቸውና የሚተረጎሙባቸው ቦታዎች ግን በኢትዮጵያ ብቻም አይወሰኑም። በኢየሩሳሌምና በግብፅ ባሉን ገዳማት በርካታ መነኮሳት ከረጅም ዓመታት ጀምረው ስለሚኖሩ መጻሕፍትን ይሰበስቡ እንደነበር በታሪክ ይታወቃል። ከዚህም አገልግሎት በተጨማሪ በኢየሩሳሌምና ግብፅ ባሉን ገዳማት የትርጉም ሥራ ይሰራባቸው የነበሩ ሲሆኑ መጻሕፍቱም ከእነዚህ ገዳማት ወደ ሀገር ቤት በተለያየ ጊዜ ገብተዋል። በረሃብና በጦርነት ምክንያት ግን በኢየሩሳሌም፣ በግብፅ የነበሩ መጻሕፍት ለከባድ የመጥፋትና የመሰረቅ አደጋ ተዳርገዋል። በሀገራችን ላይ በግራኝ አህመድ ወረራ ምክንያት ወደ እነዚህ ቦታዎች ማለትም ወደ መካከለኛው ምስራቅ የሚወስደው መንገድ ስለተዘጋ በኢየሩሳሌም በግብፅም የነበሩት መነኮሳት የሚበሉት እስኪያጡ እንደተቸገሩና ከፍተኛ አደጋና ዝርፊያ በንዋያተ ቅድሳቱ ላይ መድረሱን ይገልጻሉ። በዚህም ወቅት በርካታ የብራና መጻሕፍት ከኢየሩሳሌም ገዳም ወደ ቫቲካንና አንዳንድ ቦታዎች ሲወሰዱ በግብፅ ከነበሩት የብራና መጻሕፍት ደግሞ ብዙዎቹ ወደ ፓሪስ ብሔራዊ ቤተ መጻሕፍት እንደተወሰዱ ታሪክ ይነግረናል። በእርግጥ እነዚህ መጻሕፍቶች በተለያየ ምክንያት ከሀገር እንደሚወጡና እንደሚዘረፉ ይታወቃል። የሀገርን ቅርስ በገንዘብ የሚለውጡና በጥቅም የታወሩ ዜጎች እንዲሁም አንዳንድ የውጭ ሀገር ጎብኚዎች ትኩረታቸውን በቅርሶችና ብራናዎቻችን ላይ ያደርጉና ሲመለሱ በልዩ ልዩ መንገድ ዘርፈውም ይወጣሉ። እነዚህ በመጥፎ ስራ የተጠመዱ ግለሰቦች ከሀገር ሲወጡ ባዷቸውን አይመለሱም። ይሄ ዋናው ህገወጥነት ሲሆን ከዚህም ሌላ መልኩን የቀየረ ዝርፊያም አለ። ይኸውም ለትምህርት፣ ለዲፕሎማሲያዊ የመንግስት ስራ የሚመጡ አንዳንድ የውጭ ሰዎች የሚፈጽሙት ውድመት ነው። በሀገራችን ለተመሳሳይ ተግባር ከውጭ መጥተው የሚቀመጡ በርካቶች ነበሩ፣ አሁንም አሉ። አይኖቻቸውን ወደ ብራና መጽሐፍቶቻችንና ሌሎች ውድ ቅርሶቻችን ላይ ያሳርፋሉ። በተለያየ ጊዜ ዘርፈው ከሀገርም ያወጣሉ። ታሪክን ወደ ኋላ በመመልከት ከ400 ዓመታት በፊት ለወታደራዊ እርዳታ ወደ ኢትዮጵያ ገብተው የነበሩት ኢየሱሳውያን ወይም ደግሞ ፖርቹጋሎች ከመጡበት ዓላማ ውጭ የካቶሊክ ሃይማኖትን ሰብከው ንጉሱን ሳይቀር ለመቀየር የደረሱበት ዘመን ነበረ። በኋላ በአጼ ፋሲል ዘመን ማለትም በ1625 እስከ 1660 ዓ.ም. ከሀገር እንዲወጡ ሲደረግ በርካታ የግዕዝ ብራና መጻሕፍቶቻችንን ይዘው ወደ ሀገራቸው ወስደዋል።
ከእነዚህ ውድ የብራና መጻሕፍቶቻችን ብዙዎቹ ዛሬ በቫቲካን ቤተ መጻሕፍት በዓይነ ቁራኛ ይገኛሉ። በበርካቶች ዘንድ የሚታወቀው የመጀመሪያው ስኮትላንዳዊ ጄምስ ብሩስ እንደ አውሮፓውያኖች አቆጣጠር በ1730 እስከ 1794 ሲሆን ይህ ሰው ወደ ኢትዮጵያ በ1760ዎቹ በመምጣት ለ5 ዓመታትም ያህል ጎንደር እንደኖረ ይነገራል። የጉብኝቱ ዋና ምክንያት የአባይን ምንጭ ማወቅ እንደነበር እሱም ጽፏል። ብዙዎቹ ግን ይህ ምክንያት ሽፋን ነውም ይላሉ። በጎንደርም ተቀምጦ በነበረበት ወቅት የብራና መጻሕፍትን ያስገለብጥም ነበረም። በኋላም ወደ አገሩ ሲመለስ 27 የሚያህሉ እጅግ ጠቃሚ መጻሕፍትንም ወስዷል። ይህ ማለት መጽሐፈ ሄኖክን ጨምሮ ማለት ነው። ሁለቱ ለፈረንሳይ ንጉሥ፣ ቀሪዎቹ 25 ብራናዎች ደግሞ በኦክስፎርድ ለሚገኘው ቦድሊያን ቤተ መጻሕፍት አበርክቷል። ከእነዚህም ውስጥ ዋና ዋናዎቹ መጽሐፈ ሄኖክ፣ መጽሐፈ ኩፋሌና ገድለ አዳም ወሔዋን ሲሆኑ ከብሩስ ቀጥሎ ዳ አባዲ በመባል የሚታወቁ ሁለት ፈረንሳውያን ወንድማማቾች ይጠቀሳሉ። እነዚህ ወንድማማቾች አንቷን ዳባዲና ሚሼል ዳባዲ ሲባሉ ከሁለቱ አንቷን ዳባዲ የበለጠም ይታወቃል። አንቷን ዳባዲ በ1830ዎቹ አካባቢ 12 ዓመታት በኢትዮጵያ ከኖረ በኋላ ወደ ሀገሩም ሲመለስ በጎንደር አካባቢ የሚገኙ የብራና መጻሕፍትን በግዥና ስጦታ መልክ ሰብስቦ ወደ ፈረንሳይም ወስዷል። ለኢትዮጵያዊ ጥናት የጎላ አስተዋጽኦ ካበረከቱ የፈረንሳይ ተመራማሪዎች ዋናው ዳአባዲ ነበረ። በዘርፉም እጅግ በጣም ጠቃሚ ስራን ሰርቷል ይባልለታል። ለዚህም ምክንያቱ እሱ በዘመኑ የነበሩ የኢትዮጵያ ሊቃውንትን መጠጋቱና መማሩ ለማወቅም ከፍተኛ ፍላጎት ስለነበረው ነው። ዳአባዲን ካስተማሩት የኢትዮጵያ ሊቃውንቶች መካከል የጎላ ሚና የነበራቸው የጎንደሩ ሊቅ ሊቅ አይጹቁ እና የትግራዩ አለቃ ተወልደ መድንም ይጠቀሳሉ። ከዳአባዲ የብራና ስብስቦች አብዛኛዎቹ ከሊቅ አይጹቁ የተበረከቱ ናቸው። ለምሳሌ የአፄ ኢያሱ ዜና መዋዕልና የናርጋ ሥላሴ ታሪክ። ይህም ሰው ከሀገር በቀል ሊቃውንቱ ጋርም በጣም የተላመደ ከመሆኑ የተነሳ እንደ ባልንጀራ ቅርብ እስከ መሆን ስለደረሰ በርካታ መጻሕፍትን በሊቃውንቱ ፊት እያነበበም ይረዳ ነበረ። በዚህ መልክ ከተማራቸው መጻሕፍቶች አንዱና ዋናው የአባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ነበር። ወንድሙ ሚሼል ዳ አባዲም ብራናዎችን ይሰበስብለትም ነበረ። ሁለት ጸሐፊዎችንም ቀጥሮ መጻሕፍቱንም ያስገለብጥ ነበር። በዚህም መልክ ተድባበ ማርያም የሚገኙት ዋና ዋና መጻሕፍት ማስገልበጥ ችሏል። እንዲሁም ከጣና ገዳማትና ከአክሱም ጽዮን ዋና ዋና ብራና መጻሕፍትንም ያስቀዳም ነበረ። በፓሪስ ቤተ መጻሕፍት በሚስጥር የሚገኙት እና በዳ አባዲ ስም የተመዘገቡት ብራናዎቹ ወደ 300 የሚያህሉ ሲሆኑ 189 ራሱ ኢትዮጵያ ሳለ በተለያየ መንገድ የሰበሰባቸው ሲሆኑ ቀሪዎቹ ግን እሱ ወደ ሀገሩ ከተመለሰ በኋላ ወዳጆቹ ለምሳሌ ከሀገር ቤት አሰጋኸኝ አለቃ ተወልደ መድህን፣ ከውጭ አገር ሰዎች አባ ማስያስ፣ ቱሪን እና ኡርባኖ ልከውለታል። ይህም የሚያሳየው ብዛት አይኑረው እንጂ የቤተ መንግስትና የቤተ ክህነት ሰዎች እንዲሁም አዋቂ ግለሰቦች ለውጭ አገር ሰዎች ከሚያበረክቱ ገጸ በረከቶች መካከል የብራና መጻሕፍትም እንደሚገኙበት እንገነዘባለን። የዳ አባዲን ስብስቦች መዘርዝር ወይም ደግሞ ካታሎግ የሰራለት ፈረንሳዊ ሸን እንደሆነ ይነገራል። አፄ ቴዎድሮስም መቅደላ ሊያሰሩት በነበረው ቤተ መጻሕፍት እንዲከማቹ የተሰበሰቡትን ብርቅ የብራና መጻሕፍት ንጉሡ ራሳቸውን ካጠፉ በኋላ በናፒር የሚመራው የእንግሊዝ ጦር አባላት ተቀራምተዋቸዋል። የናፒር ሰራዊት ገና ወደ ኢትዮጵያ ለጦርነት ሲዘጋጅ ከጦሩ ጋር አንድ የብራና መጻሕፍት አዋቂና የአርኪኦሎጂ ባለሙያ የሆነ ሚስተር ሆምስ የሚባል ሰው ተመድቦ አብሮ ተጉዞ እጅግ ጠቃሚ የሆኑትን 349 መጻሕፍትና ቅርሶች ለይቶ ከመቅደላ እንዲዘርፍ አድርጓል። የቀሩትን ቅርሶች ደግሞ ወታደሮቹ ተከፋፍለዋቸዋል። ይህ አሳዛኝ ነገር ነው በእውነቱ። በእንግሊዝ የሚገኙት አብዛኞቹ የብራና መጻሕፍት ለንደን በሚገኘው ብሪቲሽ ሙዚየም እና ብሪቲሽ ቤተ መጻሕፍት በሚስጥር ተቀምጠዋል።
አብዛኞቹ መጻሕፍትም ፕሮፌሰር ዊልያም ራይት ካታሎግ ካደረጋቸው በርካቶቹ ይገኙበታል። ፈረንሳዊ ሞዶን ቪዳዮ የዳግማዊ ምኒልክ አማካሪና ወዳጅ ሲሆን ከመደበኛ ስራው በተጓዳኝ 113 የብራና መጻሕፍትን ወደ ፈረንሳይ እንዲሄዱም አድርጓል። ከእነዚህም ውስጥ 27 የግዕዝና 86 የአማርኛ የብራና መጻሕፍትም ይገኙበታል። ፖፕ ፒዮስ 11ኛ ግሬቮ የተባለው ፈረንሳዊ መነኩሴ ለቫቲካን ቤተ መጻሕፍት የሚሆኑ ምርጥ ብራናዎችን እንዲያመጣ እንደ አውሮፓውያን አቆጣጠር በ1926 ወደ ኢትዮጵያ ልኮት ነበር ይለናል ታሪክ። መነኩሴውም በታዘዘው መሰረት 165 የብራና መጻሕፍትን ወስዶ ሰብስቦ በአብዛኛው ከሸዋ አካባቢ እንደተሰበሰበውም ይነገራል። ማርሴል ግሮዮል የተባለው በራስ ኃይሉ ዘመን ወደ ጎጃም ከዚያም ወደ ጎንደር ተጉዞ በርካታ የብራና መጻሕፍትን እንደ አውሮፓውያን አቆጣጠር በ1928 እስከ 29 ወደ ፈረንሳይም አጉዟል። በእርግጥ ይህ ግሪዮል ከሌሎች የውጭ አገር ዜጎች በተሻለ መልኩ ለኢትዮጵያ ባለውለታ መሆኑ ይነገርለታል። በጣሊያን ወረራ ወቅት ለኢትዮጵያ መንግስት በመርዳት ንጉሠ ነገሥቱን እንደ አውሮፓውያን አቆጣጠር በ1936 ለተባበሩት መንግስታት ያደረጉትን ንግግር ካዘጋጁት ሰው አንዱ እንደነበረ ታሪክ ይነግረናል። በልዩ ልዩ መንገድም ለኢትዮጵያ የሚከራከር ነበር። ጀርመናውያን የኢትዮጵያን የብራና መጻሕፍት በልዩ ልዩ መንገድም ሰብስበዋል። በ1850ዎቹ አካባቢ ሌፕሲዮስ የተባለው ጀርመናዊ በኢትዮጵያ ብዙ ዓመታት ከዳ አባዲ ጋር ተቀምጦ ሰብስቦ ከነበረው ከዶኒጎ ዶርዳ ጠቃሚ መጻሕፍትንም ገዝቷል። እንዲሁም ፍሎሚንግ 1895 እና ሊትማን 1606 የተባሉት ባለሙያዎች በርካታ የብራና መጻሕፍትን ከኢትዮጵያ አስመጥተው ለበርሊን በብሔራዊ ቤተ መጻሕፍትም እንዲቀመጥ አድርገውታል። ከበርሊን ቀጥሎ በርካታ የግዕዝ ብራና መጻሕፍትን የያዘው ሙኒክ የሚገኘው የባየርን ግዛት ቤተ መጻሕፍትና ቤተ መዘክርም ነው። ስብስቡ ከያዘው ከ240 በላይ የግዕዝ የብራና መጻሕፍት ሁሉ እጅግ ውድ የሆነና ታሪካዊ ጠቀሜታ ያለው አንድ ብራናም በዚህ የባየርን ቤተ መንግስት ይገኛል። ይህም በ14ኛው መቶ ክፍለ ዘመን የተጻፈው መዝሙረ ዳዊትና ልዩ ልዩ ጸሎቶችን የያዘው የብራና መጽሐፍ ሲሆን የተጻፈው በኢየሩሳሌም የኢትዮጵያ ገዳማትም ውስጥ ነው። ይህ መጽሐፍ በ15ኛው መቶ ክፍለ ዘመን ወደ ሃይደልበርግ ጀርመን ባልታወቀ ምክንያት የተወሰደ ሲሆን ይህም መጽሐፉን ወደ አውሮፓ የተሰደደ የመጀመሪያው የግዕዝ ብራና መጽሐፍም ያደርገዋል። በኋላ በ1550ዎቹ ውስጥ በጀርመን ውስጥ ባለጸጋና በጎ በማድረግ ታዋቂ የነበረው ፉገር ቤተሰብ ተገዝቶ በደቡብ ጀርመን ለባየርን ገዢ ተበረከተ። ከዚያም የሙኒክ የሚገኘው ታዋቂው የባየርን ግዛት ቤተ መጻሕፍት በ1550 ሲቋቋም ይህ ታሪካዊ መጽሐፍ አብሮ ገቢ ሆነ ይላል። መለያ ኮድም ተሰጥቶት በሚስጥር በቤተ መዛግብት ውስጥ ይገኛል። ሌላው ደግሞ የብራና መጻሕፍትና ልዩ ልዩ የሀገራችን ቅርሶች ከሀገር የሚወጡበት አብይ ምክንያት በዝርፊያ ሲሆን፣ ሁለተኛ ምክንያትነት የሚጠቀሰው ደግሞ በነገስታቱና ልዩ ልዩ የመንግስት ባለስልጣናት በቀድሞ ጊዜ ሀገረ ገዢዎች ለዲፕሎማሲያዊና የሀገራቸውን መልካም ግንኙነት ሲባል ለውጭ ሀገር መንግስታትና ልዩ ልዩ ሰዎች በስጦታ መልክ ይበረከቱም ነበረ። ከነዚህ መካከል ውድ የሆኑ የብራና መጻሕፍትና የተለያዩ ንዋያተ ቅድሳቶች ይገኙበታል። ለምሳሌ ዳግማዊ ምኒልክ ለራሽያው ንጉሥ ስጦታ እንዲሆነው ውድ የሆኑ የብራና መጻሕፍትን እንደሰጠው ታሪክ ይነግረናል። ቀደም ያሉት ነገስታትም በተመሳሳይ መልኩ መጻሕፍትንና የከበሩ ንዋያትን ለውጭ ነገስታት ይልኩ ነበረ። ለዚህም ማሳያ እንዲሆን በ16ኛው መቶ ክፍለ ዘመን የኢትዮጵያ ንግሥት የነበረችው የንግሥት እሌኒን ስጦታ እንመለከት። ንግሥት እሌኒ በአምባሳደሯ በማቴዎስ በኩል ለፖርቹጋሉ ንጉሥ አቤቷን ዮሐንስ ከኢየሩሳሌም የመጣውን የመስቀል ክፋይ ለመንግስታዊ ግንኙነት መላኳን ንግስቷ በላከችው ደብዳቤ ተመዝግቦም ይገኛል። ስለሆነም በአንድም በሌላም ምክንያት እጅግ በርካታ የሆኑ ሚስጥሮችን የያዙ ከዓለም አፈጣጠር ጀምሮ ስለ ህዋ፣ ስለ ከዋክብትና ስለ መላው universe በግልጽ የሚናገሩና እጅግ ሚስጥራዊ የሆኑ፣ ስለ ትናንት፣ ስለ ዛሬና ስለ ነገ በመጻሕፍቶቻቸው የሚተነብዩ በርካታ የብራና መዛግብቶቻችን በተለያዩ የዓለም ክፍሎች እንዳሸዋ ተበትነው ይገኛሉ። ታዲያ የኢትዮጵያውያን ጥንታዊ መዛግብቶቻችንና ታላላቅ ቅርሶች በየት በየት የዓለማችን ክፍሎች ይገኛሉ? መረጃቸውስ ምንድን ነው? ይህ በጣም ወሳኝ ጥያቄ ነው። ወደ መፍትሄም ለማምራት ቅድሚያ ሊታወቅ የሚገባው ጉዳይ ነው። ለዚህም ጥናት የተሻለ ምንጭና ወቅታዊ መረጃዎችን ያካተተው በፈረንሳይ የኢትዮጵያ ጥናት የተሰራው ነው። በተለያዩ አጥኚዎች የተለያየ ቁጥር ቢሰጥም እኔ ባደረግኩት አሰሳ ስሌት መሰረት ከኢትዮጵያ ውጭ የሚገኙ የብራና መጻሕፍት ጥቅሎች ወይም ደግሞ scrolls አጠቃላይ ብዛት ከ6928 በላይ ሲሆኑ ይህ አሃዝ በይፋ የታወቁትንና የተመዘገቡትን እንዲሁም በአብያተ መጻሕፍትና ልዩ ልዩ ተቋማት የሚገኙትን እንጂ በግለሰብ እጅ የሚገኙትን እንዲሁም በይፋ ያልታወቁትን አእላፋትን አያካትትም። ይህም የሚያሳየው ቁጥሩ ከዚህ በላይ የሚጨምር እንደሆነ ሲሆን ቀጥሎ መጻሕፍቱ የት የት ሀገር ይገኛሉ የሚለውን አብራራለሁ። አንደኛ በፈረንሳይ ሀገር ሲሆን ፈረንሳይ የግዕዝ የብራና መጻሕፍትን በብዛት ከወሰዱ ሀገራት አንዷ ስትሆን በሀገሪቱ ውስጥ አጠቃላይ 1050 የብራና መጻሕፍት ይገኛሉ። ከእነዚህም ውስጥ 970 የሚሆኑት በፈረንሳይ ብሔራዊ ቤተ መጻሕፍት የሚገኙ ሲሆኑ የተሰበሰቡትም በሶስት መንገድ ነው። የመጀመሪያው ዳአባዲ የሰበሰበው ሲሆን ሁለተኛው የሞንዶን ስብስብ እንዲሁም ደግሞ የማርሴ ግሪዮል ስብስብ የሚባሉ ናቸው። ከእነዚህም መካከል በ1877 ዞተንበርግ 170 መጻሕፍትን ካታሎግ አደረገ። ሼን 1913 ደግሞ በርካቶችን ካታሎግ ሰራላቸው። ታዋቂው የግዕዝ መጻሕፍትን ካታሎግ አድራጊና ተመራማሪው ስቴፈን ስትሬልሲን የግሪዮልን ስብስብ የሚባሉትን የብራና መጻሕፍት ካታሎግም ሰርቶላቸዋል። ሌሎች ሰማንያዎች የግዕዝ የብራና መጻሕፍት በሶስት የተለያዩ ቦታዎችም ይገኛሉ። እነዚህም አይክስ ኢን ፕሮቨንሲ አምስት ብራናዎች፣ ኳኒ ብራንሊ ሙኒየም 65 ብራናዎችና ጥቅሎች እንዲሁም ስትራስቦርግ 10 ብራናዎች ሲሆኑ ዝርዝራቸውም በኦንላይን መመልከት ትችላላችሁ። ሌላው ታላቋ ብሪታንያ ሀገረ እንግሊዝ ስትሆን በታላቋ ብሪታንያ በርካታ የግዕዝ ብራና መጻሕፍት የሚገኙ ሲሆን ከእነዚህም አብዛኞቹ ከመቅደላ የተዘረፉት ናቸው። በብዛት የሚገኙት በብሪቲሽ ሙዚየም እና ቤተ መጻሕፍት ለንደን ውስጥ ሲሆን ብዛታቸውም 618 ነው። እንዲሁም በካምብሪጅ 130፣ በኦክስፎርድ 101፣ በማንቸስተር 42፣ ዊንዘር 16፣ ኤደንብራ 11፣ ዋልትሃም ክሮስ 5፣ በርሚንግሃም 5፣ ሊድስ 1 የሚገኙ ሲሆኑ በአጠቃላይ በታላቋ ብሪታንያ ሀገረ እንግሊዝ የታወቁት የብራና መጻሕፍት ብዛት 929 ሲሆኑ በሚስጥር የሚጠበቁና ይፋ የማይወጡ ደግሞ በርካቶች ናቸው። ሌላዋ ጀርመን ስትሆን ጀርመናውያን ለግዕዝ መጻሕፍትና ለግዕዝ ጥናት የተለየ ትኩረትን ከመስጠታቸውም በላይ በ1650ዎቹ በአውሮፓ የግዕዝን ቋንቋና የኢትዮጵያን ታሪክ ጥናት የጀመሩ መሆናቸው የተለየ ያደርጋቸዋል። ከዚህም በላይ ምንም እንኳን በብዙ የአውሮፓ ሀገሮች ከሴማዊ ጥናት ጋር የግዕዝ ጥናት አብሮ ቢሰጥም በጀርመን በተለይም በሃምቡርግ ዩኒቨርሲቲ የግዕዝ ጥናት ራሱን ችሎ ሲሰጥ ሉዶልፍ የኢትዮጵያ ጥናት ማዕከል በሚል የጥናት ምርምር ክፍል ተቋቁሞ በኢትዮጵያ ጥናት ዘርፍ Ethiopian Studies ከፍተኛ የምርምር ስራ እያካሄደ ይገኛል። በጀርመን ሀገር የተለያዩ ዩኒቨርሲቲዎች እና የከተሞች አብያተ መጻሕፍትና አብያተ መዘክር በርካታ የግዕዝ ብራና መጻሕፍቶችን ይዘው ይገኛሉ። የሚታወቁት ዝርዝራቸው እንደሚከተለው ቀርቧል። በርሊን ብሔራዊ ቤተ መጻሕፍት 335 የብራና መጻሕፍት እንዲሁም 182 በማይክሮፊልም የተቀዱ መጻሕፍት፣ በባየር ግዛት የሙኒክ ቤተ መጻሕፍት 240፣ ፍራንክፈርት 54፣ ምስራቅ ጀርመን 57፣ ሹትትጋርት 40፣ ቱቢንገን 30፣ ጎቲንገን 24፣ ሃምቡርግ 33፣ ማንሃይም 14። በተለያዩ የጀርመን ከተሞች ለምሳሌ ድሬስደን፣ ብሬመን፣ ኪል፣ ኤርላንገን፣ ሙንስተር ወዘተም በድምሩ 104 የብራና መጻሕፍት የሚገኙ ሲሆን በጀርመን ውስጥ በጥቅሉ ከ931 በላይ ብራናዎችና ጥቅሎች እንዲሁም በርካታ በፎቶ የተነሱ መጻሕፍትም ይገኛሉ። ሌላዋ ጣሊያን ስትሆን ጣሊያን ከ1928 እስከ 1935 ዓ.ም በሀገራችን ባደረገችው የ5 ዓመታት ወረራ ከታላላቅ ገዳማትና አብያተ ክርስቲያናት የተዘረፉ የብራና መጻሕፍትና ልዩ ልዩ ቅርሶች፣ የወደሙ ንብረቶች፣ የተቃጠሉ ገዳማት እንዲሁም በግራዚያኒ ላይ በተቃጣው ጥቃት ሳቢያ በደብረ ሊባኖስ በሰማዕትነት ያለፉ ከ30 ሺህ በላይ አባቶች ሲታሰቡ በጣሊያኖች የደረሰው ጉዳት እጅግ ከፍተኛና መራር ነው። በተለያዩ ጊዜያት ወደ ጣሊያን ሀገር የተወሰዱ ቅርሶችና የብራና መጻሕፍት ቢኖሩም በፋሽስቱ ዘመን የተወሰዱትና በቫቲካን ቤተ መጻሕፍት የተቀመጡት በርካታ ሲሆኑ ብዛታቸውም 974 እንደሆነ ተመዝግቧል። በሮም ከተማ ውስጥ 186 የብራና መጻሕፍት የሚገኙ ሲሆን ከእነዚህም ውስጥ 138ቱ በአካዳሚያ ዴ ሊንቼ የኮንትሮሲኒ ስብስብ ተብለውም ይታወቃሉ። እንዲሁም በሮም ከተማ የሚገኙ ልዩ ልዩ የካቶሊክ አብያተ መጻሕፍት ውስጥ 48 የብራና መጻሕፍትም ይገኛሉ። በሌሎች 15 የጣሊያን ከተሞች 132 የብራና መጻሕፍት የሚገኙም ሲሆን በድምሩ በቫቲካን ቤተ መጻሕፍት ላይ ጨምሮ ከ1292 በላይ የብራና መጻሕፍት በጣሊያን ይገኛሉ። ይህ አሃዝ በይፋ ያልታወቁና በግለሰቦች ወይም በነጋዴዎች ይዞታ ያሉትን ፈጽሞ አያካትትም። ሌላዋ ኢየሩሳሌም ስትሆን በትውፊትም እንደሚነገረው ኢትዮጵያውያን በቅድስት ሀገር ኢየሩሳሌም ከጠቢቡ ሰሎሞን ዘመን አንስቶ እስካሁን ድረስ ርስት አለን። በዚህም የተነሳ ከጥንት ዘመን ጀምሮ የኢትዮጵያውያን ነገስታት ለኢየሩሳሌም ገዳማት ብዙ ርስትን ይሰጣሉ። በርካታ ገጸ በረከትም ይልካሉ። መነኮሳቱንም ጸልዩልን በማለት ይማጸናሉ። ከጥንት ጀምሮ በኢየሩሳሌም በርካታ መነኮሳት ይኖሩም ነበረ። ገዳሙም ቅዱሳት መጻሕፍትን ከአረብ ቋንቋ ወደ ግዕዝ ይተረጎሙበት የነበረ ማዕከል እንደነበር መጻሕፍቱ በያዟቸው ታሪካዊ ሰነዶችም ተመዝግቧል። በርካታ ማስረጃን ይዞ የሚገኙት መጻሕፍትና ሌሎችም እጅግ ጠቃሚ የሆኑ ሌሎች የብራና መጻሕፍት ከኢየሩሳሌም ገዳማት ጠፍተው ወደ አውሮፓና በኋላም ወደ አሜሪካም ተወስደዋል። ሉንድ የተባለው ጸሐፊ ከዘረዘራቸው የጠፉ መጻሕፍት ውስጥ ጥቂቶችን ብንገልጽ ንጉሥ አምደ ጽዮን በ1307 እስከ 1337 ዓ.ም. ለኢየሩሳሌም ገዳም ከላከላቸው ብራናዎች አንዱ በአሁኑ ሰዓት የሚገኘው በቫቲካን ቤተ መጻሕፍት ነው። በአሁኑ ሰዓት በበርሊን ብሔራዊ ቤተ መጻሕፍት ቤት ከሚገኙ ጥንታዊ የግዕዝ መጻሕፍት አንዱ የሆነው ድርሳነ ቅዱሳን ወገድለ ሰማዕታት ምንጩ ኢየሩሳሌም ከሚገኙ ገዳማት ነው። ይህንን መጽሐፍ ዲልማን ካታሎግ አድርጎታል። በአሁኑ ሰዓት ሙሉ መጽሐፉ በኦንላይን ላይ ስለተሰቀለ መመልከትም ይቻላል። ከኢየሩሳሌም ገዳማት ተወስደው በፓሪስ ቤተ መጻሕፍትና በሌሎችም የሚገኙ በርካቶች የብራና መጻሕፍት መኖራቸው የሚታወቅ ሲሆን ሁሉንም ግን አሁን ላይ ማካተት አይቻልም። ከኢየሩሳሌም ወደ አሜሪካ ከተወሰዱት የግዕዝ ብራና መጻሕፍት መካከል አንዱና ቀዳሚው ብቻ እዚህ ላይ መጥቀስ ተገቢ ነው። ይህም በ1678 ዓ.ም የተጻፈ መዝሙረ ዳዊት ሲሆን በአሁኑ ሰዓት የሚገኘው ኒውዮርክ ከተማ ውስጥም ነው። መጽሐፉን በ19ኛው መቶ ክፍለ ዘመን ለኒውዮርክ ያበረከተው ደላኖ የሚባል ሰው ሲሆን አጥኚዎቹ መጽሐፉን የአስትር ብራና ብለውም ይጠሩታል። ከላይ ከተመለከትናቸው ማስረጃዎች የሚነግሩን በአንዳንድ ጠቃሚ መጻሕፍቶቻችን ከኢየሩሳሌም ገዳማት ወደ አውሮፓና አሜሪካ እንደተወሰዱ ሲሆን በኢየሩሳሌም ባሉን ገዳማት የሚገኙት መጻሕፍቶቻችን ብዛታቸውም ከጊዜ ወደ ጊዜ እያነሰ በመምጣቱ አሳሳቢ ነገር ነው። በአሁኑ ሰዓት የታወቁና ተመዝግበው የሚገኙ በኢየሩሳሌምና በቴልአቪቭ የሚገኙ የብራና መጻሕፍት ብዛታቸው 871 ሲሆን ዝርዝራቸውም ደብረገነት ኪዳነ ምሕረት ገዳም 162፣ በአይሁድ ብሔራዊ ቤተ መጻሕፍት የሚገኙ 27፣ በዴር ሱልጣን ገዳም የሚገኙ 33፣ በአርመን የኢየሩሳሌም ፓትርያርክ ቤተ መጻሕፍት ውስጥ የሚገኙ 11፣ በግሪክ ኦርቶዶክስ ፓትርያርክ ጽሕፈት ቤት የሚገኙ 29፣ በኢትዮጵያ መንበረ ጵጵስና የሚገኙ 569፣ በቴል አቪቭ የሚገኙ 40 መጻሕፍት ናቸው።
ሌላው United States of America ን ጨምሮ በስዊድን፣ ኦስትሪያ፣ ቤልጅየም፣ ዴንማርክ፣ ካናዳ፣ በግብፅ እንዲሁም በፊንላንድ፣ ሩሲያ፣ አየርላንድ፣ በኖርዌይ፣ በኔዘርላንድ፣ በፖላንድ፣ በኒውዚላንድ፣ በስፔን እጅግ በርካታ የሆኑ የኢትዮጵያ የብራና መጻሕፍቶችም ይገኛሉ። ታዲያ እነዚህ የብራና መጻሕፍቶቻችን የሚመለሱበት ጊዜና ቦታ ሁኔታው እስኪመቻች ድረስ እዛው ይቆዩ በማለት ሐሳቤን እዚህ ላይ ይቋጫለሁ። ይህ ፈለገ ጥበባት ነው። ሀሳባችሁን፣ አስተያየታችሁን፣ ጥቆማችሁ ካለ በሀሳብ መስጫ ሳጥን ታስቀምጡልን ዘንድ እንጠይቃለን። Like ና subscribe share ን በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ እንጠይቃለን። ሰላም።